ከህይወት አድን ፕሮግራማችን ተመልሰን መጥተናል። ውድ ተመልካቾቻችን፣ ፕሮግራማችን አላለቀም። ጤና አዲስ ልዩ ልዩ ይቀረናል። ጤና አዲስ ልዩ ልዩን እንግዲህ የአዲስ አበባ ከተማ አስተዳደር የኤችአይቪ ኤድስ መቆጣጠርና መከላከል ጽሕፈት ቤት በጋራ በመተባበር ወደ እናንተ የሚደርስ ፕሮግራማችን ነው። እስከ ፕሮግራማችን ፍጻሜ በድጋሚ አብራችሁ እንድትቆዩ እጋብዛለሁ።
ሰላም ጤና ይስጥልኝ ልዩ ልዩ ተከታታዮች፣ ስሜ ሰዋለው በሪሁን ይባላል። ያው በልደታ ጤና ጣቢያ ውስጥ ነጻ ኤችአይቪ ምርመራና የምክር አገልግሎት ሰጪ ነው። ወደኛ መስሪያ ቤት ለሚመጡ ሰዎች ያው የተለያዩ አገልግሎት ይሰጣል። እንደሚታወቀው የ VCT አገልግሎት ነው የሚሰጠው። VCT ማለት voluntary counseling testing and testing ማለት ነው። በፍላጎት ላይ የተመሰረተ ነጻ ኤችአይቪ ምርመራና የምክር አገልግሎት ነው የስራ ድርሻ የምንሰጠው ማለት ነው። ወደኛ መስሪያ ቤት ለሚመጡ ሰዎች እንደዚህ አገልግሎት ስንሰጥ ያው የምክር አገልግሎት እንሰጣለን፣ የኤችአይቪ ምርመራ አገልግሎት እንሰጣለን። የተለያዩ አገልግሎቶች እየሰጠን ነው የምንገኘው። የምክር አገልግሎት ይሰጣቸዋል። ወደ ከመተዋወቅ ጀምሮ የምክር አገልግሎት እንሰጣቸዋለን። የኤችአይቪ ምርመራ እናደርግላቸዋለን። ለ30 ደቂቃ የምክር አገልግሎት ከሰጠናቸው በኋላ ያው sample እንወስዳለን። Sample ከወሰድን በኋላ እሱም ለ20 ደቂቃ ነው የሚጠበቀው። መጨረሻ ላይ ውጤታቸውን አውቀን positive ከሆነ ወደ ART link እናደርጋቸዋለን። Link ካደረግን በኋላ እዛ መድኃኒት እንዲጀምሩ ይደረጋሉ። እኛ ጋር ለሚመጡ ሰዎች ያው አገልግሎት እንሰጣለን። በፕሮቶኮሉ መሰረት የተቀመጠ ስታንዳርድ አለ። ያ ፕሮቶኮሉም ከገቡ በኋላ ያው እኛን ራሳችንን ከማስተዋወቅ ጀምሮ የሚያዘን ፕሮቶኮል አለ። በሱ መሰረት ምርመራውን እናካሄድላቸዋለን ማለት ነው። ሁለት አይነት ውጤት ነው የምንጠብቀው። ያው ከምርመራ በኋላ positive ሊሆን ይችላል፣ positive ላይሆን ይችላል። ያ ማለት በደማቸው ውስጥ ቫይረስ ሊኖር ይችላል፣ ቫይረስ ላይኖር ይችላል። ቫይረሱ በደማቸው ውስጥ ያለባቸው ሰዎች ያው challenge አለው። የተለያዩ reaction ኖች እናያለን። እነሱን እንደምንም አሳምነን ያው ወደ መድኃኒት እንዲወስዱ እናደርጋቸዋለን ማለት ነው። Negative ለሆኑ ሰዎች ደግሞ የተለያዩ ምክር ሰጥተን እንልካቸዋለን። ምክሩ ሲባል ያው ከዚህ በኋላ ራሳቸውን ጥንቃቄ እንዲያደርጉ፣ ወደ ከሌላ ሰው እንትን እንዳይሉ ምክር ይሰጣቸዋል። ሶስቱ የመ ህጎች የሚባሉ አሉ። በእነሱ ጥንቃቄ እንዲያደርጉ ምክር ሰጥተን እንልካቸዋለን። ውጤት በምናሳውቅበት ሰዓት ያው discordant ይገጥመናል። Discordant ማለት ውጤቱ ሲለያይ couple በሚመጡ ሰዓት ማለት ነው። Couple ኦች አንድ ላይ ማለት couple ኦች ለጋብቻ ሊሆን ይችላል፣ አንድ ላይ ለመሆን ሊመጡ ይችላሉ። ምርመራ ሲያደርጉ discordant ውጤት ይገጥመናል። Discordant ማለት አንደኛው positive ሆኖ አንደኛው ደግሞ negative ሲሆን ማለት ነው። ትንሽ challenge ይኖረዋል። ምንድነው challenge ኡ? Discordant ማለት positive የሆነው ሰው ያለመቀበል እንትን ይኖረዋል። Reaction ብዙ reaction ኖች ይኖራሉ። ከሱ አንጻር ያው መጀመሪያ ምክር ይሰጣቸዋል። Discordant ውጤቱ negative የሆነው ሰው እንዲያግዘን እናደርጋለን። ከዛ በኋላ ያው መድኃኒት ይወስዳሉ ማለት ነው። Link እናደርጋቸዋል። አንተነህ አንቺ ነሽ፣ አንተነህ አንቺ ነሽ ያመጣሽብኝ ማለት positive የሆነው ሰው ብዙ reaction ስለሚያሳይ አንተነህ ያመጣህብኝ፣ አንቺ ነሽ ያመጣሽብኝ ሊባባሉ ይችላሉ። እሱን እኛ የ counseling ስራ pre counseling ላይ በጣም መጀመሪያ ይሰራል። ብዙም እንትን አይልም፣ ብዙም አይገጥመንም እንዲህ አይነት ነገር ግን ይገጥማል አልፎ አልፎ። ወደኛ ከመጡ በኋላ ሰዎች ስለ ኤችአይቪ እንዳይያዙ ራሳቸውን እንዴት ጥንቃቄ መውሰድ እንዳለባቸው ለራሳቸው የተለያዩ ትምህርቶችን እንሰጣቸዋለን። አንደኛውም የኮንዶም ነው። ኮንዶምን እንዴት መጠቀም እንዳለባቸው፣ ኮንዶም ሲጠቀሙ ከአከፋፈቱ ጀምሮ expire date ኡ ጀምሮ እሱ ይታያል። ከዛ በኋላ እንዴት መጠቀም እንዳለባቸው፣ ወደ ብልት እንዴት ማስገባት እንዳለባቸው ይነገራቸዋል። እንዴት መያዝ እንዳለባቸው። ካልሆነ ግን ያው ኮንዶም በአግባቡ የማይጠቀሙ ከሆነ ሊፈነዳ ይችላል። ፈነዳ ማለት ደግሞ ያው ኤችአይቪን ያስተላልፋል። ሌላ የአባላዘር በሽታዎችም ሊተላለፉ ይችላሉ ኮንዶም ከሌለው ማለት ነው፣ ወይ ከፈነዳ። ሌላው አላስፈላጊ እርግዝናም ሊከሰት ይችላል። ስለዚህ ከሱ አንጻር ያው ኮንዶምን በአግባቡ እናሳያቸዋለን። እነሱም ተቀብለው ይሄዳሉ ማለት ነው። ውጤቱን በተመለከተ ብዙ ጊዜ window period እያልን የምንጠራው ነገር አለ። Window period ማለት ያው ቫይረሱ ራሱን የሚያባዛበት ጊዜ፣ አንድ ሰው ቫይረሱ ወደ ሰውነት ወይም ወደ ደም ከገባ በኋላ ራሱን የሚያባዛበት ጊዜ ማለት ነው፣ ወይም በሽታ የሚሆንበት ጊዜ ማለት ነው። ስለዚህ window period ማለት እንደዛ ነው። 3 ወር ነው። በሰለጠነው ዓለም ሁለት አይነት አልጎሪዝሞች አሉ ነው የሚባለው። የኛ ግን ያለው series ስለሆነ ቫይረሱ ከደም ውስጥ ማለቴ HIV kit ኡ ከ3 ወር በፊት ያለውን እንዳነብ ተደርጎ የተሰራ ስለሆነ ነው window period 3 ወር እያልን የምናወራው ማለት ነው። ስለዚህ አንድ ሰው ከተመረመረ በኋላ ከ3 ወር በኋላ ኑ ልንል እንችላለን። ከ3 ወር በኋላ ኑ፣ ከ3 ወር በፊት ያለውን እንደሚያውቅ ይነገረዋል። ልክ ሲመረመር ከ3 ወር በፊት ያለውን ነው የምናሳውቀው ብለን እንነግረዋለን። ከዛ በኋላ ደግሞ ያው ካወቀ በኋላ 3 ወር ወይ 1 ወር ከ15 ቀን ጠብቆ እንዲመጣ እናደርገውና ስለዛ ያለው ነገር ነው window period ማለት። ከ3 ወር በፊት የነበረውን ነው የምንነግረው ማለት አሁን ስትመረመር የምታውቀው ከ3 ወር በፊት የነበረውን ነው የኤችአይቪ ሁኔታ የምታውቀው እንለዋለን። ያ ማለት ደግሞ ሶስቱ kit ኡ ከ3 ወር በፊት የነበረውን እንዳነብ ተደርጎ የተሰራ ስለሆነ ነው። ስለዚህ ከ3 ወር በፊት ያለውን ነው አሁን የምታውቀው ይባላል። ከዛ በኋላ ደግሞ 3 ወር ጠብቆ እንዲመረመር እናደርገዋለን ማለት ነው። ከዚህ በኋላ ያው ነፃ ስለሆነ ሰው ሲወራ ከዚህ በኋላ አሁን ነፃ ሆንክ ማለት ወደፊትም ነፃ ትሆናለህ ማለት አይደለም፣ ጥንቃቄ እስካላደረግክ ድረስ። ስለዚህ አንደኛው ደግሞ ኮንዶም መጠቀም ነው። ኮንዶም ስትጠቀም አካሄዶች አሉት፣ ማለት ኮንዶምን እንዴት መጠቀም እንዳለብህ፣ ኮንዶም ካቀማመጡ ጀምሮ ትክክለኛ ቦታ መግዛት እንዳለብህ፣ ካቀማመጡ ጀምሮ ከፋርማሲ safe የሆነ ቦታ ከሱ ገዝተህ እንድትጠቀምና ነው የምናዝህ። ስለ ኮንዶም የምንነግርህ የምንመክርህ እንለዋለን። ኮንዶም ስትጠቀም expire date ማየት አለብህ። Expire date ኡ ያለፈ መሆን የለበትም። ሁለተኛ እንዲህ መነካካት አለብህ። ስትነካካው ማለት ወዲያ ወዲህ የሚል መሆን መቻል አለበት። ሙሽሽ expire date ኡ ያለፈ ወይ shelf life ኡ የተበላሸ እንዳይሆን ማለት ነው። እሱን check ማድረግ አለብህ። ከዛ በኋላ ያው የቆመ ብልት ላይ ጫፏን ይዘህ ወደ ታች እንድተርተር አድርገህ ሙሉ ለሙሉ መግባት እንዳለበት ስለሱ እናስተምረዋለን። ስለ ኮንዶም አጠቃቀም። ከዛ በኋላ ያው መጨረሻ ላይ ደግሞ ሴቷ ብታወጣው ይመከራል። ሴክስ ካደረክም በኋላ ሴቷ ብታወጣው ይመከራል። ካልሆነ ግን ያው አንተም ጥንቃቄ አድርገህ ብታወጣው ብለን እንነግረዋለን። በቀጣይ ያው ኮንዶም አጠቃቀምን አሳያችኋለሁ እንዴት እንደሆነ፣ አንድ ሰው ኮንዶም እንዴት መጠቀም እንዳለበት፣ ስርዓቱን ጠብቆ መሆን እንዳለበት አሳያችኋለሁ ማለት ነው። እሺ፣ በስከ መጨረሻ እንግዲህ ያው ስለ ኮንዶም ነው የማሳያችሁ። ኮንዶም እንዴት መጠቀም እንዳለባችሁ ማለት ነው። አንድ ሰው ሴክስ ከማድረጉ በፊት ሶስት ወይም ህጎችን ከመጠበቅ አንጻር ማለት ነው። አንደኛው ኮንዶም መጠቀም ነው። ሁለቱን ያልቻለ ሰው ያው ኮንዶም አንደኛው መታቀብ ነው፣ ሁለተኛው መወሰን ነው፣ ሶስተኛው ደግሞ ኮንዶም መጠቀም ነው የሚሆነው ማለት ነው። ስለዚህ መታቀብ ማለት ምንም ግንኙነት ሳያደርጉ ለብቻ መኖር ነው የሚሆነው። መወሰን ማለት ደግሞ ትዳር ወይ ጓደኛ ይዞ ሌላ ቦታ አለመሄድ ማለት ነው። ሶስተኛው ኮንዶም መጠቀም ነው የሚሆነው። ኮንዶም መጠቀም ሲባል ያው ኮንዶም ከሱቅ ሳይሆን ከፋርማሲ ነው የሚገዛው። በትክክለኛ ቦታ የተቀመጠ ኮንዶም መሆን መቻል አለበት። ኮንዶሙን ስትገዙ expire date ማየት አለባችሁ። Expire date ማለት የመጠቀሚያ ጊዜው ማለፍ የለበትም እና እሱን አይታችሁ ነው ከኮንዶም መግዛት ያለባችሁ። ስለዚህ ኮንዶም ከገዛን በኋላ ልክ ልንጠቀም ስንል ወይ ጓደኛችን ጋር ልንጠቀም ስንል ኮንዶሙን expire date ኡን እናየዋለን። Expire date ማለት እዚች ጋር የተጻፈች ነገር አለች፣ እሷን ነው የምናየው፣ ጊዜው ያለፈበት ላለመሆኑ ማለት ነው። ካልቻልን ደግሞ አስነብበን በሌላ ሰው አስነብበን መግዛት እንችላለን፣ ወይ መጠቀም ልንጠቀም ስንልም እንደዛ ማድረግ አለብን። ሌላኛው እንደዚህ እንደዚህ መነካካት መቻል አለብን። እንደዚህ ስንነካካው ወዲያ ወዲህ ሙሽሽ ሙሽሽ ማለት መቻል አለበት። እንደዛ ካልሆነ ጤነኛ አይደለም ማለት ነው ኮንዶሙ። ስለዚህ እንደዚህ ትቀዱታል። እሷን በዚች በጫፏ ትይዙና እንደዚህ ትቀዷታላችሁ። ቅድድ ነው የምትደረገው። ስለዚህ እንደዚህ ትቀደዳለች። እችን እንደዚች ቆሻሻ ውስጥ ጥሏትና እችን ጫፏን ትይዛላችሁ። ጫፏ የምትያዘው ለምንድን ነው? ያው አየር እንዳይገባበት ነው። አየር ከገባበት በፍትጊያ ጊዜ በቀላሉ ሊፈነዳ ስለሚችል ማለት ነው። ስለዚህ ጫፏን ትይዙና የቆመ ብልት ላይ በቀጥታ እንደዚህ ትተረትሯታላችሁ ማለት ነው። ትተረትራለች፣ እስከ መጨረሻው ነው መግባት ያለበት። ስለዚህ አሁን እኔን አይታችሁኝ ከሆነ ያረኩት ያዚቺ ሙሽሽ ያለች ናት። አየር ካለባት እቺ ውጥር እንዳለች ነው የምትቀረው። ስለዚህ የመፈንዳት probability ው ብዙ ነው ማለት ነው። የመፈንዳት እድሉ ከፍ ያለ ነው ማለት ነው። ስለዚህ ኮንዶም ግን እንደዚህ ነው መሆን ያለበት። ከዛ በኋላ መጨረሻ ላይ ሴክስ አድርጋችሁ ስትጨርሱ ያው ሴቷ ብታወጣው መልካም ነው። እዚህ ታወጣታላችሁ። ይሄኛው እንጨት ስለሆነ ነው እሺ የማይለው። ስለዚህ ከወጣ በኋላ ታወጡታላችሁ። በቀላሉ ይወጣል ብልት ላይ ሲሆን ይሄ እንጨት ስለሆነ ነው። ስለዚህ ይሄኛው sperm ኡ ውስጥ ነው ያለው ማለት ነው። ስለዚህ እንደዚህ ድሮ ይቋጠር ነበረ። አሁን ግን እንደዚሁ እንዳለ ቆሻሻ ውስጥ ይገባል፣ ያው ማቃጠያ ውስጥ ይገባል ማለት ነው። እሺ የልዩ ልዩ ተከታታዮች መልካም ቆይታ አድርገናል። ምንድን ነው በመጨረሻ ያለኝ መልእክት፣ ሁሉም ሰው HIV ቢመረመር፣ ራሱን check ቢያደርግ፣ በየጤና ተቋሙ እየሄደ፣ በእኛ ጤና ጣቢያ ብቻ ሳይሆን ማለት ነው። ሁሉም ሰው ራሱን አውቆ ከHIV ራሱን ጠብቆ ራሱን አቅቦ እንዲኖር የመጨረሻ ምክሬ ነው የሚሆነው። አመሰግናለሁ ስለተከታተላችሁ።
ከልዩ ልዩ ፕሮግራሞቻችን ተመልሰን መጥተናል። ውድ ተመልካቾቻችን፣ የዛሬ ፕሮግራም ይህንን ይመስል ነበረ። ፕሮግራሙን ሳስተዋውቅ የነበርኩት እኔ ያኔት ግርማ ነኝ። እስከ ሳምንት ቸር ሰንብቱ።